ብሔራዊ ቡድን ታንዛኒያ ላይ ለሚደረገው የምስራቅና መካከለኛው ሀገራት ዋንጫ ዝግጅቱን አጠናክሮ ቀጥሏል። ቡድኑ ነገ ወደ ስፍራው ያቀናል። መላኩ ቢራራ።
በታንዛኒያ አዘጋጅነት ከህዳር 6 ጀምሮ በሚካሄደው የምስራቅና መካከለኛው የአፍሪካ ሀገራት ሴካፋ ውድድር የሚሳተፈው የኢትዮጵያ የሴቶች እግር ኳስ ቡድን ዝግጅቱን ከጀመረ አንድ ሳምንት አስቆጥሯል። ብሔራዊ ቡድኑ በቆይታው የአቋም መለኪያ ጨዋታም ከወንዶች ጋር ስለማድረጉ ታውቋል። የብሔራዊ ቡድኑ ዝግጅትን አስመልክቶ ትላንት በኢትዮጵያ ሆቴል በተሰጠው ጋዜጣዊ መግለጫ የብሔራዊ ቡድኑ ዋና አሰልጣኝ ብርሃኑ ግዛውና አምበሏ ብርቱካን ገብረ ክርስቶስ ተገኝተዋል። አሰልጣኝ ብርሃኑ ግዛው ለሴካፋ ውድድር በአሰልጣኝነት እንዲመሩ ጥሪ የተደረገላቸው ከውድድር ጊዜ አንጻር አጭር እንደሆነና የፈረሙት ኮንትራት ለ3 ወራት ቢሆንም ጥሪው አገራዊ ተልዕኮ ለማስፈጸም በመሆኑና በርካታውን ጊዜ በሴቶች እግር ኳስ ላይ በመስራታቸው የተሻሉ ተጫዋቾችን ለመምረጥና ለመዘጋጀት እንዳገዛቸው፣ በዚህም በቁርጠኝነት እየሰሩ መሆናቸውንና ፌዴሬሽኑ ከዚህ ቀደም ከነበረው አሰራር በተሻለ መልኩ የሚያግዝ ባለሙያ በመመደብ አስፈላጊውን ድጋፍ እያደረገ ሲሆን ቡድኑ ላይም ለመስራት የሚያበረታታ መነቃቃትና ጥረት መኖሩን ገልጸዋል። የዝግጅት ጊዜው አጭር ስለመሆኑና ተጫዋቾች ከጨዋታ ርቀው መቆየታቸው ችግር እንደሆነባቸው አሰልጣኙ ተናግረዋል።
ከፍተኛው ችግር ምንድን ነው ብዬ አስባለሁ። የመጀመሪያ የተጫዋቾች በክለብ በደንብ አለመዘጋጀት አንድ፣ ሁለተኛ ነገር ደግሞ ተጫዋቾቹ ደግሞ ያው ስትራፖ ይዞ ማለትም የአንድ ሳምንት፣ የ2 ሳምንት እና የ3 ሳምንት ነው ከፍተኛ ዝግጅት የተዘጋጁትና ከውድድር ደግሞ 4 ወር የራቀ ብሔራዊ ቡድን መሆኑ እሱ ነገሮች ደግሞ በደንብ አስቸጋሪ ነገር ሆኗል። እና በዚህ አጋጣሚ እንግዲህ በመጣንበት በተወሰነ እንቅስቃሴ የራሳችንን ነገር ካደረግን በኋላ፣ ከጨረስን በኋላ ደግሞ ያው የወዳጅነት ጨዋታ ከወንዶች ጋር አድርገናል። ከሌላ ሀገር ብሔራዊ ቡድንም ጋር ለማድረግ ያልተቻለበት ትልቁ ነገር የመጣንበት በጣም አጭር ጊዜ ስለሆነ እና ውድድሩን ለመካፈል በጣም ፈጣን ጊዜ ስለነበረ ነው።
በሌላ በኩል የብሔራዊ ቡድኑ አምበል የሆነችው ብርቱካን ገብረ ክርስቶስ የልምምድ ጊዜው አጭር ቢሆንም ጥሩ መነቃቃት ስለመኖሩ ሀሳቧን ሰጥታለች።
የሳምንት ያህል ዝግጅት አድርገናል። የሳምንት ያህል ዝግጅት ያው በሜዳ ላይ ብቻ አይደለም ያደረግነው፣ በክፍል ውስጥም ነው እና ጥሩ መነቃቃትና ጥሩ ነገር እያሳየን ነው። ያው በተጫዋቹም በእኛም በኩል ያለው በ coach ኦች training አሰጣጥም ያለው ነገር የሚያነቃቃና ጥሩ ነገር ነው ብዬ አስባለሁ።
ከነበረው የዝግጅት ጊዜ ማነስ አንጻር በግልጽ ይህንን ውጤት እናመጣለን ማለት ባንችልም ይላሉ የብሔራዊ ቡድኑ አሰልጣኝ ብርሃኑ ግዛው፣ በቀጣይ ላለብን የአፍሪካ ዋንጫ ተፎካካሪ የሆነ ብሔራዊ ቡድን መገንባት ነው ሲሉ፣ ያ ሳይሆን ቢቀር ግን ራሳቸውን ከአሰልጣኝነት እንደሚያነሱም ገልጸዋል።
የአፍሪካ ዋንጫ ካላስገባውኝ ኢትዮጵያ እግር ኳስ ፌዴሬሽን በእጅ እንደጠቆመኝ እኔ ደግሞ በእጅ ወረቀት ጽፌ በንጋታው ራሴን አገላለሁ ማለት ነው።
ሉሲዎቹ በውድድሩ ላይ ከኬንያ፣ ዩጋንዳና ጅቡቲ ጋር መደልደላቸው ታውቋል። ብሔራዊ ቡድኑ ነገ ወደ ስፍራው ያቀናል ተብሎም ይጠበቃል። የመጀመሪያ የምድብ ጨዋታውንም አርብ ከኬንያ አቻው ጋር ይጫወታል።
የኢትዮጵያ ብሔራዊ ቡድን ለ2021 የዋንጫ ማጣሪያ ከማዳጋስካርና ከኮትዲቫር ላለበት ጨዋታ የተካተቱ ተጫዋቾችን አሳውቋል። ለውድድሩ መቀሌ ላይ ዝግጅት ሲያደርጉ የነበሩት ዋሊያዎቹ ዛሬ ወደ አንታናናሪቮ ለመጓዝ ትናንት አዲስ አበባ ገብተዋል። አሰልጣኝ አብርሃም መብራቱ ወደ ስፍራው የሚያቀኑ ተጫዋቾችንም ይፋ አድርገዋል። መቀሌ ላይ ሲዘጋጁ ከነበረው ስብስብ ጉዳት ያጋጠመው አለመኖሩም ታውቋል። የኢትዮጵያ ብሔራዊ ቡድን በ2021 የአፍሪካ ዋንጫ ማጣሪያ በሳምንቱ መጨረሻ ከሜዳ ውጪ ማዳጋስካርን ሲገጥም ከ3 ቀናት በኋላ በትግራይ ስታዲየም ኮትዲቫር ጋር ይገናኛል። በአዳማ ከተማ ዋንጫ ትናንት በተካሄደ ጨዋታ ለግማሽ ፍጻሜ ያለፉ ክለቦች ተለይተው ታወቁ። ጅማ አባጅፋርን 2-1 ያሸነፈው ሀዲያ ሆሳዕና አዳማ ከተማን ተከትሎ ከምድቡ ማለፉን ያረጋገጠ ሲሆን በጎል ተበልጦ ከአዳማ ጋር እኩል 4 ነጥብ መያዝ ችሏል። ትናንት ድሬዳዋን 1-0 የረታው ሐዋሳ ከተማ 6 ነጥብ የያዘውን ፋሲል ከነማን ተከትሎ ግማሽ ፍጻሜውን በ3 ነጥብ ተቀላቅሏል። በግማሽ ፍጻሜው ፋሲል ከነማ ከሀዲያ ሆሳዕና ጋር፣ አዳማ ከተማ ደግሞ ከሐዋሳ ከተማ ጋር ሐሙስ የሚጫወት ይሆናል። በአሸናፊዎቹ መካከል ለዋንጫ ቅዳሜ እንደሚጫወቱ የወጣው መርሃ ግብር አሳይቷል። እሁድ ጅማሮውን ባደረገው የትግራይ ከተማ ዋንጫ በሁለተኛ ቀን ውሎ ትናንት ስሁል ሽረ ከሶሎዳ አድዋ ተገናኝቷል። በመቀሌ ኢንተርናሽናል ስታዲየም የተካሄደው ጨዋታ ምንም ጎል ያላስተናገደ 0-0 በመሆን ተጠናቋል። ከምድባቸው ሁለቱም ክለቦች እኩል አንዳንድ ነጥብ ይዘዋል። በትግራይ ከተማ ዋንጫ በምድብ 1 መቀሌ፣ ወላይታ ድቻ፣ ደደቢትና አክሱም ከተማ እንዲሁም ደግሞ በምድብ 2 ወልዋሎ፣ ሲዳማ ቡና፣ ስሁል ሽረና ሶሎዳ አድዋ ይገኛሉ።